ላለፉት 6 ዓመታት በየአመቱ ከ80 በላይ መጽሐፍ አንብቤያለሁ። ከ personal finance ጀምሮ ስለ ኢንቨስትመንት፣ ስለ communication፣ ስለ negotiation በጣም ብዙ መጽሐፍቶችን አንብቤያለሁ። ግን ሁሉም መጽሐፎች ለ financial independence ወይም ደግሞ ለቢዝነስ ይጠቅማሉ ማለት አይደለም። ግልጽ ነው። Financially free መሆን የምትፈልጉ ከሆነና በ life ኣችሁ impactful መሆን የምትፈልጉ ከሆነ መጽሐፍን ማንበብ የማይተካ ነገር ነው። So ካነበብኳቸው ከዚህ ሁሉ መጽሐፍት እንግዲህ እኔ ቀደም ብዬ ባነባቸውና ባጠናቸው ብዬ ማስባቸውን መጽሐፍቶች ነግራችኋለሁ። No, The Power of Now አይደለም፣ Think and Grow Rich ም አይደለም። Look፣ እነዚህ መጽሐፎች በራሳቸው መጥፎ ሆነው አይደለም። እኔም ብዙ ጊዜ ደጋግሜ ካነበብኳቸው መጽሐፍቶች ውስጥ ናቸው። ነገር ግን አሁን ካለሁበትና አሁን ከማየው አንጻር ከሚገባቸው ወይም ካላቸው impact በላይ ትንሽ overrated የሆኑና ከ reality ው በትንሹም ቢሆን ወጣ ያሉ መጽሐፎች ናቸው። I know ይህንን ቪዲዮ እስከ መጨረሻ ያዩ ሰዎች ከአመታት በኋላ ይሄንን ቪዲዮ በማየቴ ብቻ life ኤ ተቀይሯል የሚሉ ሰዎች እንደሚኖሩ እርግጠኛ ነኝ። በደንብ ስሙኝ። ሁሉም information ለሁሉም ሰው ጠቃሚ አይሆንም። ሁላችንም የተለያየን ሰዎች ነን። እንደገና ደግሞ ያለንበት የህይወት ደረጃም ይለያያል። So እያወራሁኝ ያለሁት ስለ financial freedom ወይም ከቢዝነስ ጋር የተገናኘ ነገር ስለሆነ ከቢዝነስ አንጻርም ያለንበት ቦታ ስለሚለያይ suggest የማደርጋችሁ መጽሐፎች ለአራት category ከፍያቸዋለሁ። ምንም አንብቦ ለማያውቅ፣ business beginner ለሆነ ሰው፣ businessman ለሆነ ሰው ወይም ከ0 እስከ 100 ሺህ ብር ለሚያገኝ ሰው፣ ከ100 ሺህ እስከ 500 ሺህ ለሚያገኝ ሰው። ግን መጨረሻ ላይ ደግሞ እንደ ቦነስ አምስተኛ category ጨምሬያለሁኝ፣ በወር ከ500 ሺህ ብር በላይ generate ለሚያደርጉ ሰዎች። እዚህ ጋር ስንደርስ ከ business finance እና ከተለያዩ concept ኦች ይልቅ በዋናነት macro economy ው እንደ አጠቃላይ matter የሚያደርግበት ቦታ። ቪዲዮን እስከ መጨረሻው ድረስ ካያችሁ እስከ መጨረሻው ድረስ ለሚያዩ ሰዎች giveaway ም አለኝ። እኔ እንግዲህ እንደዚህ አይነት የ book recommendation ወይም ሰጀሽኖች ሲመጡልኝ ቀጥታ መጽሐፎቹን ወደ ማንበብ አልሄድም። ረዥም ጊዜ እያነበብኩኝ ከማባከኔ በፊት መጽሐፎቹ በሚገባ ስለምን እንደሆኑ ለማወቅ Pinterest ላይ ወይ YouTube ላይ፣ አንዳንድ ጉግልም ላይ ሆኜ የመጽሐፎቹን summary ማየት ሞክራለሁኝ። ከዛም በኋላ መጽሐፎቹ በደንብ interested ከሆንኩኝና ይጠቅመኛል ብዬ ካሰብኩኝ ነው ማነባቸው። ካነበብኳቸው በኋላ ደግሞ በጣም practical የሆነ ነገርና እኔ ቢዝነሴ ላይ ይጠቅመኛል ብዬ የማስባቸው ነገሮች ውስጣቸው ካለ ደግሞ ለየብቻ በደንብ በደንብ study አደርጋቸዋለሁ። ለምሳሌ እዚህ ጋር የምታዩት መጽሐፍ Traction የሚባል መጽሐፍ ነው። እያንዳንዱን ነገር print አድርጌ በጣም በሚገባ ነው ያጠናሁት። እያንዳንዱ ቦታዎች ላይ note እየያዝኩኝ ቢዝነሶቼ ላይ apply እያደረግኩኝ ማለት ነው። So እናንተም እንግዲህ እነዚህን ሰጀሽኖች እንደዛ አድርጋችሁ መጠቀም ትችላላችሁ። Specially ከዚህ በፊት የማንበብ ልምድ ያላችሁ ማለት ነው። So የመጀመሪያው category ከዚህ በፊት ምንም መጽሐፍ አንብቦ ለማያውቅ ሰው፣ never read book before። የመጀመሪያው መጽሐፍ suggestion የሚሆነው Rich Dad Poor Dad። ይህንን መጽሐፍ suggest ያደረግኩበት ምክንያት ከዚህ በፊት ምንም አይነት መጽሐፍ አንብባችሁ ማታውቁ ከሆነ ለማንበብ ያን ያህል interested አትሆኑም። ስለዚህ more or less story ያለውና engaging የሆነ ነገር፣ ከእናንተ ጋር በደንብ relate የሚያደርግ ነገር መሆን ስላለበት ነው Rich Dad Poor Dad ን suggest ያደረኳችሁ። ይህ መጽሐፍ ስታዩት ሁለት ሰዎችን ነው በዋናነት የሚያነጻጽረው፣ Poor Dad እና Rich Dad። Poor Dad የሚለው የራሱን አባት ነው፣ ሮበርት ኪዮሳኪ እና በ salary የሚሰራ፣ በደሞዝ የሚሰራ አባት ነው። Rich Dad የሚለው ደግሞ እሱ ከዛ በኋላ እንደ mentor የተከተለውን ሰው ነው። Asset ኦችን build በማድረግ እንዴት ሀብት መገንባት እንደሚቻል ያስተማረውን ሰው ማለት ነው። ብዙ ጊዜ አእምሯችን ላይ የተቀመጠብንን traditional የሆነ mindset ሙሉ በሙሉ ጠራርጎ ሊያወጣላችሁ የሚችል መጽሐፍ ነው። ስለዚህ ከዚህ በፊት ምንም መጽሐፍ አንብባችሁ ማታውቁ ሰዎች Rich Dad Poor Dad ን suggest አደርጋችኋለሁ። እዚሁ category ላይ ደግሞ ሁለተኛ መጽሐፍ The Richest Man in Babylon የሚለው መጽሐፍ ነው። ይሄም መጽሐፍ suggest እንዳደረገ ያደረገኝ በጣም አሪፍ የሆነ story በውስጡ ስላለ ነው። አርካድ የሚባል ሰው ነው። እንዴት በጣም ሀብታም ሊሆን እንደቻለ ነው። ከዛም በኋላ ደግሞ እሱ ላይ ብቻ ሳይሆን ባቢሎን ውስጥ የነበሩ ሰዎች በሙሉ፣ ከእሱ ጋር related የነበሩትን በሙሉ እንዴት አድርገው wealth መገንባት እንደሚችሉ አስተምሯቸው ከተማው በሙሉ እንዴት ሀብታም እንደሆነ ነው የሚያሳየን። እዚህ መጽሐፍ ላይ ገንዘብ እንዴት manage እንደሚደረግ፣ saving እንዴት መጠቀም እንዳለብን፣ እንዴት invest መደረግ እንዳለበት በሚገባ የሚያሳይ መጽሐፍ። So Rich Dad Poor Dad ላይ mindset ኣችንን ካስተካከልን በኋላ The Richest Man in Babylon ደግሞ just personal finance ኣችንን ከኛ አንጻር እንዴት money generate እናርግ፣ ከዛ ደግሞ እንዴት manage እናርግ የሚለውን በሚገባ የሚያሳየን መጽሐፍ ነው። ከዛ በኋላ suggest የማደርጋችሁ Atomic Habits ነው። ይህንን መጽሐፍ ብዙ ጊዜ ሰምታችሁት ይሆናል ብዙ ቦታዎች ላይ። ይህንን መጽሐፍ suggest ያደረግኩበት ምክንያት ምንድን ነው? በዋናነት መጽሐፉ የሚያስተምረን እንዴት አድርገን bad የሆኑ habit ኦችን ማስወጣት እንደምንችልና ትክክለኛ በሆኑ habit ኦች ወይም routine ኦች እንዴት እንደምንተካው ስለሚያሳየን ነው። Otherwise ምንም ያህል hard worker መሆን ብትፈልጉ ወይም hard worker ነኝ ብትሉም mindset ኣችሁ ካልተቀየረ፣ habit ኣችሁ ካልተቀየረ፣ አዋዋላችሁ ካልተቀየረ፣ routine ኣችሁ ካልተቀየረ በምንም ተአምር financial independent መሆን አትችሉም። So እነዚህ ሶስቱ መጽሐፎች ከዚህ በፊት ምንም መጽሐፍ አንብባችሁ ማታውቁ ሰዎች ከሆናችሁ ብታነቡ suggest አደርጋችኋለሁ። ከዛም በተጨማሪ እዚሁ category ላይ suggest ማድረጋችሁ Shoe Dog የሚል መጽሐፍ ነው። ይሄ ደግሞ relatively ወደ ቢዝነስ ዓለም ትንሽ ጠጋ እንድትሉ ያደርጋችኋል። በዋናነት መጽሐፉ በጣም ታዋቂው የሆነው የጫማ brand Nike እንዴት build እንደተደረገ ከመጀመሪያው ጀምሮ ያለ story ነው። So ይሄንን ደግሞ ስታዩ ታጋሽነትንና ቢዝነስ እንዴት build እንደሚደረግ ከትንሹ ማየትና መማር ትችላላችሁ። እዚህ category ላይ የመጨረሻው suggestion ኔ Start with Why የሚል መጽሐፍ ነው። ይሄ በጣም የምወደው መጽሐፍ ነው። ሳይመን ሲኔክ ነው የጻፈው። እዚህ መጽሐፍ ላይ ደግሞ የሚለው ነገር ምንድን ነው? ከምንም ነገር በፊት why ብላችሁ purpose ኣችሁን ጠይቃችሁ ጀምሩ ነው። ምንም ነገር አላማው ሳይታወቅ ከተጀመረ የሚኖረው strength እና የውሳኔ አቅም በጣም ደከም ይላል። So ከዚህ በፊት ምንም አይነት መጽሐፍ አንብባችሁ ማታውቁ ከሆነ ከነዚህ ከአምስቱ መጽሐፎች ውስጥ አንዱን ወስዳችሁ መጀመር ትችላላችሁ። ሁለተኛው category ደግሞ beginner to financial world ነው፣ ወይም ለጀማሪዎች መጽሐፍን ብታነቡም ከዚህ በፊት አንብባችሁ ብታቁም ነገር ግን ወደ ቢዝነስ ስትመጡ relatively አዲስ ከሆናችሁ ከቢዝነስና ከ financial independence አንጻር ወሳኝ ናቸው ምላቸው መጽሐፎች ናቸው። ያ እንግዲህ እዚህ ጋር በጣም ብዙ መጽሐፎች አሉ። ለመምረጥ ለእኔ በጣም ከባድ ነበረ። ነገር ግን በተቻለኝ መጠን ቀነስ አድርጌ ነው ያስቀመጥኩት። So እዚህ ጋር ያላችሁ ሰዎች relatively ወደ startup ለመጀመር ወይ የሆነ ቢዝነስ ለመጀመር ወይ ኦንላይን ላይ የሆነ presence ለመፍጠር የምትሞክሩ ልትሆኑ ትችላላችሁ። የመጀመሪያው መጽሐፍ suggestion ኔ The Millionaire Fastlane የሚለው ነው። ይሄ እንግዲህ MJ DeMarco በሚባል ጸሐፊ የተጻፈ መጽሐፍ ነው። በጣም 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 ድንቅ መጽሐፍ ነው። እስካሁን ከጠቀስኩላችሁ መጽሐፎች እኔ ላይ በጣም impact ካላቸው መጽሐፎች ውስጥ አንደኛው ይሄ ነው። Relatively የሚያወራው ምንድን ነው? Financial freedom quickly ሊሰራ ይችላል ነው የሚለው። So እኛ ሀገር በጣም የምንቃወመው ነገር አንዱ በፍጥነት financial freedom አይገኝም ምናምን የሚል ነው። ይሄ መጽሐፍ ግን እሱ እንዳለ ነው የሚያሳየንና ሶስት መንገዶች አሉ ይላል። በጣም slow የሆነ መንገድ፣ ትንሽ ፈጠን ያለ መንገድና በጣም ፈጣን መንገድ። ስለዚህ ሶስቱም መንገዶች ላይ እንዴት አይነት ቢዝነሶችን build ብናደርግ ልንፈጥን እንችላለን የሚለውን ነው። I hope ይህንን መጽሐፍ በቅርቡ review ላደርግላችሁ ፈልጋለሁኝ። እስኪ የምትፈልጉት ከሆነ comment ላይ አሳውቁኝ። Just የሚለው መጽሐፉ ምንድነው? በዋናነት ፍጥነት በጨመረ ቁጥር risk አብሮ ይጨምራል እንጂ quickly ግን financial freedom achieve ሊደረግ ይችላል የሚለው። So እናንተ beginner business ውስጥ ያላችሁ ሰዎች ከሆናችሁ most probably ብዙ ካፒታል አይኖራችሁም። እኔም የ zero capital business model ተከታይ እንደመሆኔ መጠን መጀመሪያ ላይ ስንነሳ ምንም ካፒታል ላይኖረን ይችላል። ስለዚህ በፍጥነት እንዴት አድርገን build ማድረግ እንደምንችል፣ asset፣ capital፣ wealth እንዴት build ማድረግ እንደምንችል የሚያሳየን መጽሐፍ። ሌላኛው መጽሐፍ Zero to One የሚለው በጣም ድንቅ መጽሐፍ ነው። ፒተር ቲል የሚባል ጸሐፊ ነው የጻፈው። Maybe ታውቁታላችሁ። ብዙ ጊዜ የኢሎን መስክ ባልደረባ ሆኖ ወይም co-founder ሆኖ ብዙ ቢዝነሶችን አብሮ ሰርቷል። አሁንም ቴስላም ላይ ኤክስም ላይ አማካሪው ነው። መጽሐፉ በዋናነት innovation ላይ ነው ትኩረት የሚያደርገው። ከብዙ የቢዝነስ ሰዎች ጋር አይስማማም ይሄ idea። ምክንያቱም ብዙዎቹ የሚሉት already ያለ ነገር just አዲስ ነገር መፍጠር አይጠበቅብም፣ ያለ ነገር ኮፒ አድርገህ አስተካክለህ መቀጠል ነው የሚለው። Zero to One ግን ከምንም ነገር አንድ ነገር መስራት ነው የሚያስተምረው። So ቢዝነስ ላይም ፒተር ቲል የገባባቸው አብዛኛዎቹ ቢዝነሶች እንደዛ ናቸው። እናንተም እንግዲህ እንደ beginner entrepreneur innovative እና creative እንድትሆኑ ትንሽ አይናችሁን ይከፍቷል ብዬ አስባለሁ። Now ብዙ የቢዝነስ ነገሮችን እያወራን ያለ ነው። ይሄኛው መጽሐፍ The 4 Hour Work Week በ4 ሰዓት ውስጥ ብቻ የሳምንት ስራ እንዴት መስራት እንደሚቻል የሚያሳየን። ይሄን መጽሐፍ ከዚህ በፊት እዚህ ቻናል ላይ review አድርጌላችኋለሁ። ብዙ ሰው አላየውም አውቃለሁ። መጽሐፍ አይመቸንም። የመጽሐፍ አለርጂ ካለብን ኢትዮጵያ ውስጥ ለዛም ይመስለኛል ማናድገው። ይሄ መጽሐፍ ቢዝነሳችንን እንዴት automate ማድረግ እንደምንችል፣ የምንሰራቸው ስራዎች ብዙ ጊዜ መጀመሪያ ላይ ቢዝነስ ላይ በጣም ቀላል ነገር ጊዜ ይወስድብናል። ለምሳሌ በሰዓታት ውስጥ መሰራት የሚችል ነገር ሳምንታት ይፈጅብናል። ለምን? System ኦችንና ስትራቴጂዎችን በደንብ ስላልለመድን ወይም ስለማናቅ ማለት ነው። So ይሄኛው መጽሐፍ የሚያስተምረን እነሱን ነገሮች ነው። እንደ ጀማሪ ደግሞ ቢዝነስ ውስጥ ለሚገባ ሰው በጣም ያወዛግቡ ነገሮች ብዙ ናቸውና ይሄንን መጽሐፍ በደንብ ብታነቡት ይጠቅማችኋል ብዬ አስባለሁ። እዚህ category ውስጥ የመጨረሻው suggestion የሚሆነው The Lean Startup የሚል መጽሐፍ ነው። ይሄ startup idea ኖሯችሁ beginner ሆናችሁ እንደማለት ነው። እንግዲህ የሆነ ቢዝነስ ሀሳብ ኖሯችሁ ሀሳቤ ያዋጣል ወይስ አያዋጣም፣ ቀጥታ ወደ ገበያ ከመግባታችሁ በፊት check ማድረግ አለባችሁ። ያንን ማድረግ ደግሞ ብዙ ወጪ ይጠይቃል። Lean Startup ግን የሚያሳያችሁ በጣም በፍጥነትና cheap በሆነ መንገድ የእናንተ ሀሳብ ወይም የቢዝነስ ሀሳባችሁ ወይም የ startup ኣችሁ ሀሳብ ያዋጣል አያዋጣም የሚለውን check የምታደርጉበትን መንገድ ነው የሚያሳያችሁ። እዚህ ውስጥ ቅድም እንደነገርኳችሁ ነው፣ ብዙ መጽሐፎች አሉ ልነግራችሁ የምፈልገው፣ ግን በዋናነት እነዚህኞቹ ወሳኞች ናቸው። እዚሁ category ውስጥ ሌሎች ተጨማሪ ሰጀሽኖች ልስጣችሁ። 100 Dollar Startup፣ Brain Rules እና 12 Rules of Life። እነዚህ መጽሐፎች Brain Rules እና 12 Rules of Life just general psychology እና ከቢዝነስ አንጻር ለ negotiation እንዲሁም ለ communication የሚጠቅሟችሁ መጽሐፎች ናቸው። 100 Dollar Startup ደግሞ ለቢዝነስ የሚጠቅማችሁ መጽሐፍ። So እንግዲህ ምንም መጽሐፍ ካላነበበ ሰው፣ የሆነ ቢዝነሶችን የጀመረ ሰው፣ አሁን ደግሞ ሶስተኛው category ከ0 እስከ 100,000 ብር በወር ለሚሰራ ሰው ወይም businessman ለሆነ ሰው suggest የማደርጋቸው መጽሐፎች ላሳያችሁ። የመጀመሪያው መጽሐፍ የኔ favorite መጽሐፍ ነው፣ Traction ይባላል። I don't know፣ ይህንን መጽሐፍ review ማድረግ አይቻልም። በጣም practical የሆነ መጽሐፍ ስለሆነ በቪዲዮ መልክ ላምጣው ብል በጣም ከባድ ነው የሚሆነው። ብዙ ሰውም ሊረዳው አይችልም። ምክንያቱም ቅድም እንደነገርኳችሁ ነው፣ ያለንበት level በጣም ስለሚለያይ ማለት ነው። So እስከ 100,000 ድረስ የቢዝነስ ገቢ ያላችሁ ሰዎች፣ already ቢዝነሳችሁ እስከ 100,000 ብር ድረስ profit generate የሚያደርግ ከሆነ ይህንን መጽሐፍ ብታነቡት ቢዝነሳችሁ በአንዴ blow up ያደርጋል። በጣም grow ሊያደርግ የሚችል ነገር ነው የሚያሳያችሁ። Traction ማለት ከቃሉም እንደምንረዳው plane ሊነሳ ሲል ይንደረደርና ከዛ በኋላ ይታገላል አይደል? ሊነሳ ሲል እንደዛ እንደማለት ነው traction ማለት። So ቢዝነሳችሁ በደንብ እየተንገታገተ profit ኦች አሉት፣ የሆነ income አለ፣ እየገባ ነው ያለው። በጣም ግን take off ሊያደርግ ሲል ያለው part traction ይባላልና ይሄ መጽሐፍ እኔ ካነበብኩት በኋላ ሁሉም ቢዝነሶች ላይ የማረገውን ነገር ሁሉ ቀይሮታል። ቅድም እንደነገርኳችሁ እንግዲህ በጣም ወሳኝ መጽሐፎች የምላቸውን እኔ አንድ በአንድ ነው የማጠናው። በጣም ምናልባት እስካሁን ድረስ በጥልቀት ያነበብኩት መጽሐፍ ቢኖር Traction ነው ብዬ አምናለሁ። ሁለተኛው መጽሐፍ Power የሚባለው ነው፣ በሮበርት ግሪን የተጻፈው። የሮበርት ግሪን መጽሐፎች አብዛኞቹን ታውቋቸዋላችሁ። በጣም influential ናቸው፣ impactful መጽሐፎች ናቸው። Power የሚለው መጽሐፍ በጣም በቀላሉ ኔትወርክ ውስጥ ወይም group ውስጥ ምናምን influential እንድትሆኑ ይረዳችኋል። So ቢዝነስ ውስጥ በጣም አዲስ ከሆናችሁ ለ negotiation፣ ከሰው ጋር ማውራት፣ ለብድር ሊሆን ይችላል፣ ወይም ኔትወርክ ለማድረግ፣ ለኢንቨስትመንት፣ አንዳንድ even ለ salary ሰው ስትቀጥሩ salary ያችሁን manage የምታደርጉበትን መንገድ Power የሚለው መጽሐፍ ለ negotiation እና communication በጣም ወሳኝ መጽሐፍ። እዚህ ውስጥ ሶስተኛው መጽሐፍ ላስገባው አላስገባው እያልኩ በጣም ከራሴ ጋር ታግዬ ያስገባሁት መጽሐፍ ነው። መጽሐፉ ጥሩ ስላልሆነ ሳይሆን ከብዙዎቻችሁ ጋር click ላያደርግ ይችላል ብዬ ስላሰብኩኝ ነው። Dotcom Secrets የሚባለው መጽሐፍ በረስል ብራንሰን፣ it's one of the best books I have ever read። ካነበብኳቸው በጣም አሪፍ ከምላቸው መጽሐፎች ውስጥ ነው። In fact እዚህ ጋር በሙሉ list ያደረኳቸው መጽሐፎች ያው አሪፍ ናቸው ብዬ ማስባቸው ነው። ይሄ ግን application ውስጥ ታስቡት በጣም ወሳኝነት አለው። በጣም የቆየ መጽሐፍ ቢሆንም ስለ online marketing በደንብ የሚያወራ መጽሐፍ ነው። ራሳችሁን እንዴት አድርጋችሁ ኦንላይን ላይ መሸጥ እንደምትችሉ online marketing strategy ን በደንብ ብትንትን አርጎ apply ያደረገ ሰው ነው። አሁን የምታዩቸው እነ ኢማን ጋዚ፣ እነ አሌክስ ሄርሞዚ፣ እነ አሊ አብዳል፣ everyone የምትጠቅሷቸው በሙሉ ኦንላይን ላይ ያሉ ሰዎች ይሄ የ webinar structure፣ ይሄ የ course structure፣ webinar structure፣ ፕሮግራም፣ ወርክሾፖች፣ መጽሐፎችን መሸጥ፣ service ኣቸውን sell ማድረግ ምናምን ኦንላይን ላይ ያለውን ነገር በሙሉ ኮፒ ያደረጉት ከዚህ መጽሐፍ ላይ። ለእያንዳንዱ ነገር ፎርሙላ አለው። Even live ለሚደረጉ webinar ኦች ሳይቀር የራሱ ፎርሙላ ያለው መጽሐፍ ነው። So ይሄንን መጽሐፍ ብታነቡት፣ apply እንኳን ባታደርጉት በጣም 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 ብዙ ነገር ታገኙበታላችሁ። Specially አሁን ደግሞ ያው በጣም ወደ ዲጂታሉ ነገር እየመጣን ስለሆነ በጣም ወሳኝ መጽሐፍ ነው። አራተኛው suggestion ኔ Good to Great የሚለው መጽሐፍ ነው። ከዚህም በኋላም ሌላም part አለ ይሄ መጽሐፍ። ይሄ የሚለው just good የሆኑ company ዎች እንዴት exceptional ና unique ወደሆነ ቢዝነስ ወይም በጣም አሪፍ ወደሆነ company ነት እንዴት ማደግ እንደሚችሉ የሚያሳይ መጽሐፍ። So already እስከ 100,000 ብር ድረስ generate የሚያደርግ ቢዝነስ ካላችሁ ከዛ በላይ income እንዴት ላገኝ የምትሉ ከሆነ Good to Great የሚለው መጽሐፍ በጣም ለእናንተ አሪፍ መጽሐፍ ነው የሚሆነው። ከ leadership አንጻር፣ ከዲሲፕሊን አንጻር፣ ከትኩረት አንጻር ምን ምን ነገሮች ላይ እናተኩር የሚለውን ነገር በሙሉ በደንብ የሚያሳያችሁ መጽሐፍ ነው። So አሁንም እዚህ category ላይ ሌላ list ላርግ ብል መጨመር የምችላቸው ብዙ መጽሐፎች አሉ። ለምሳሌ ሁለት ብቻ ወደ ውስጥ ሳልገባ suggest ላርጋችሁ፣ Thinking Fast and Slow፣ እንደገና ደግሞ The Four Agreements። እነዚህ ሁለቱም መጽሐፎች በጣም አሪፍ መጽሐፍ ናቸው። Specially The Four Agreements የሚለው መጽሐፍ እኔ በጣም ወደዋለሁ። Personally psychology እና negotiation ነገር ላይ ነው የሚሰራው። Just everyday life ኣችሁ ላይ ምን አይነት psychological principle ኦች ሊኖራችሁ ይገባል የሚለውን የሚያሳየው። So እንግዲህ business owner ሆናችሁ ከ0 እስከ 100,000 ብር ድረስ generate የምታደርጉ ከሆነ ከእነዚህ መጽሐፎች ውስጥ አንድ ሁለቱን በቅርብ ጊዜ ውስጥ ብታጠኑት በእርግጠኝነት ቢዝነሳችሁ በጣም boom ያደርጋል። ምናልባት 30 ሺህ፣ 40 ሺህ፣ 50 ሺህ ከሆነ በወር የምታገኙት እስከ 200 ሺህ፣ 300 ሺህ ድረስ በጣም በቀላል ጊዜ ውስጥ፣ በአጭር ጊዜ ውስጥ ከፍ ሊያደርጋችሁ የሚችሉ መጽሐፎች ናቸው። Okay, so let's say ከ100 ሺህ እስከ 500 ሺህ ብር በወር generate የሚያደርግ ቢዝነስ አለን። Suggest የማደርጋችሁ ሶስት በጣም አሪፍ መጽሐፎች አሉ። የመጀመሪያው Deep Work የሚለው መጽሐፍ ነው። Specially Deep Work ን እናንተ ይሄን ያህል business run የምታደርጉ ሰዎች ከሆናችሁ በዋናነት ለእናንተ እንደ business owner ሳይሆን ከእናንተ ስር ላሉ፣ ከእናንተ ጋር ለሚሰሩ፣ በእናንተ ስር ሆነው ለሚሰሩ employee ዎቻችሁ suggest ብታደርጓቸው በጣም የሚጠቅማቸው መጽሐፍ ነው። High quality ግን አጠር ያለ ጊዜ focused የሆነ ስራን suggest የሚያደርግ መጽሐፍ ነው። Financial planning ላይ፣ research ላይ፣ complex የሆኑ investment analysis ኦች ላይ በጣም deep የሆነ work ካደረግን effective የሆኑ ውጤቶችን እናገኛለን። ሁለተኛው መጽሐፍ እዚህ category ላይ All Marketers Are Liars የሚለው መጽሐፍ ነው። ሁሌም title ኡን ባነበብኩት ቁጥር የሚያስቀኝ መጽሐፍ ነው። ያው ሴት ጎዲንን ታውቁታላችሁ። Most probably marketing area ላይ ያላችሁ ሰዎች ከሆናችሁ ሴት ጎዲንን በደንብ ታውቁታላችሁ። እሱ ነው የጻፈው። So ከእያንዳንዱ marketing ጀርባ ያለውን ሳይኮሎጂ ነው የሚያጠናው መጽሐፉ። ከዛም በተጨማሪ ደግሞ "All marketers are storytellers" ነው የሚለው። ስለዚህ lying እና storytelling ን አቀላቅሎ ነገር ነው የሚያመጣው። So financially expert በመሰለ መልኩ እንዴት አድርገው communicate ማድረግ ይችላሉ ሰዎች የሚለውን ነው የሚያሳየን። So you have something to sell፣ የሆነ ልትሸጡት የምትፈልጉት ነገር ይኖራችኋል። እንዴት አድርጋችሁ market ላርገው፣ እንዴት storytell ላርግበት የሚለውን ነገር በደንብ የሚያሳይ መጽሐፍ ነው። ሌላኛው ሶስተኛው መጽሐፍ ዴቪድ ባሽ የጻፈው መጽሐፍ ነው። The Automatic Millionaire ይላል። ይሄኛው ደግሞ እንደ company retained earning የሚባል ነገር አለ። Retained earning ማለት ምን ማለት ነው? Company ያችሁ ለምሳሌ ያለፈው ዓመት 200 ሺህ ብር ቢያተርፍ complete profit 200 ሺህ ብሩንም ወዲያውኑ አውጥታችሁ ለራሳችሁ አትጠቀሙ። 25% ኡን ለራሳችሁ ብትወስዱ 75% ኡ retained earning ነው ወይም ለቢዝነሳችሁ የሚሄድ ነው። ቢዝነሳችሁ የሚጠቀምበት፣ ቢዝነሳችሁ መልሶ iterate አድርጎ የሚያድግበት ነው። So እንደሱ አይነት saving ኦችን እንዴት በአግባቡ invest እናርግ የሚለውን ነው የሚያሳየን። Saving ኣችሁና investing ኣችሁ መሀል ላይ ያለው balance automatically millionaire ሊያደርጋችሁ ይችላል የሚለው በጣም የሚገርም መጽሐፍ ነው። Just እናንተ system ኡን ዘርጉት፣ አንዴ set አርጉትና ከዛ በኋላ እርሱት ነው የሚለው። በጣም በአጭር ጊዜ ውስጥ double ሲያደርግ automatically ታዩታላችሁ። ሌላው እዚህ category suggest ማድረጋችሁ መጽሐፍ Rework እና Built to Last የሚሉ መጽሐፎች ናቸው። እነዚህ ሁለቱም መጽሐፎች በጣም አሪፍ መጽሐፎች ናቸው። So ያላችሁ income ከ100 ሺህ እስከ 500 ሺህ ብር ከሆነ እነዚህ መጽሐፎች suggest አደርጋችኋለሁ። ነገር ግን በወር ከ500 ሺህ ብር በላይ generate የምታደርጉ ከሆነ well done ልላችሁ ፈልጋለሁ። ኢትዮጵያ ውስጥ ካሉ 0.5% ሰዎች ውስጥ ነው ያላችሁት። So ከ500 ሺህ ብር በላይ generate የምታደርጉ ከሆነ የምታነቧቸው መጽሐፎች suggest ላድርጋችሁ። እዚህ ጋር እንግዲህ በዋናነት finance፣ operation፣ marketing ምናምን አይደለም በጣም matter የሚያደርገው። በዋናነት በዚህ level ላይ matter የሚያደርገው የ economic aspect ኦች ናቸው የሚሆኑት። Macroeconomic እና microeconomics ኡ ነው እናንተ ላይ effect የሚኖረው። So የመጀመሪያው መጽሐፍ suggest ማድረጋችሁ Principles by Ray Dalio ነው። Ray Dalio ን በደንብ እንደምታውቁት እርግጠኛ ነኝ። በጣም ታዋቂ የሆነ economist ነው። እዚህ መጽሐፍ ላይ እንግዲህ የ investment philosophy ውንና የእሱም company ላይ apply የሚያደርጋቸውን philosophy ዎች ነው አንድ ላይ ያስቀመጠው። የእሱ investment hedge fund Bridgewater Association ይባላል። ያንን company manage የሚያደርግበትን የ economic policy፣ የ economic association ኑንና detailed የሆነ philosophy ውን ነው እዚህ ጋር አምጥቶ ያስቀመጠው። So hear me out፣ ከመጀመሪያ ጀምሮ የተናገርኩት ለዚህ ነው። ጀማሪ ከሆናችሁ ወይም ቢዝነስ ገና build ለማድረግ እየሞከራችሁ ያላችሁ ከሆነ፣ ገና startup ላይ ከሆነ ያላችሁ፣ ከዚህ በፊት ምንም አይነት business run አድርጋችሁ ማታውቁ ከሆነ ይሄ መጽሐፍ ላይ ያሉት ስትራቴጂዎች ብዙ አይጠቅማችሁ። ብታነቡትም even ላይገባችሁ የሚችለውም ነገር ይበዛል። ግን እዚህ መጽሐፍ ውስጥ ያሉ ስለ risk management፣ macroeconomics concept ኦች ምናምን በትንሹም ቢሆን ብታነቡት ትልቅ ስትሆኑ ወይም ቢዝነሳችሁ high ሲሆን ምን ሊመስል እንደሚችል በቀላሉ insight ሊሰጣችሁ ይችላል። Already ግን እዚህ level ላይ ከሆነ ያላችሁት፣ 500 ሺህ ብር በወር ከዛ በላይ የምታገኙ ሰዎች ከሆናችሁ ወይም እንደ income generate የምታደርጉ ከሆነ ይሄንን መጽሐፍ በደንብ አንብቡት please። በጣም ይጠቅማችኋል። እዚህ category ውስጥ ሁለተኛው መጽሐፍ The Intelligent Investor የሚለው መጽሐፍ ነው። ይሄ መጽሐፍ ቤንጃሚን የጻፈው የዋረን ባፌት best መጽሐፍ፣ all time best መጽሐፍ ነው። ትልቅ መጽሐፍ ነው። እንደምናስበው አነስ ያለ መጽሐፍ አይደለም፣ ትልቅ መጽሐፍ ነው። እንዴት አድርጋችሁ በጣም አሪፍ የሆነ investment portfolio እንደሚኖራችሁ ነው የሚያሳየው። ይሄን ያክል income ካላችሁ በየወሩ ገንዘባችሁ ዝም ብሎ እንዲቀመጥ አትፈልጉም። በጣም አሪፍ የሆኑ ኢንቨስትመንቶች ላይ ማስገባት ይኖርባችኋል። Specially business already ያላችሁ ከሆነ፣ retained earning ኣችሁ ቢዝነሳችሁ በራሱ እየቀጠለ የሚሄድ ከሆነ የሚመጣው ገቢ እንደገና ሌላ ቢዝነስ ውስጥ መግባት የለበትም። Invest ብታደረጉትና portfolio ኣችሁን diversify ብታደረጉ የበለጠ አሪፍ ነው። So The Intelligent Investor የሚለውን መጽሐፍ ብታነቡ እንዴት አድርጋችሁ portfolio ኣችሁን diversify ማድረግ እንዳለባችሁ በግልጽ ያስተምራችኋል። ሶስተኛው መጽሐፍ Why Nations Fail የሚለው መጽሐፍ ነው። እኔ personally በጣም የምወደው መጽሐፍ ነው። በዋናነት ኢኮኖሚ እንዴት fail እንደሚያደርግ፣ ትላልቅ empire ኦች እንዴት lose እንደሚያደርጉ። ስለዚህ ከሀገር ሀገር እየተንቀሳቀሳችሁ ቢዝነስ የምትሰሩ ከሆነ፣ ሌላ ሀገር ላይ invest የምታደርጉ ከሆነ፣ even በአንድ ኢኮኖሚ ውስጥም ሆኖ ሰፊ የሆኑ ነገሮች ላይ የምትሰሩ ሰዎች ከሆናችሁ nation ወዴት እየሄደ እንዳለ፣ ቀጥሎ ምን ሊፈጠር እንደሚችል በጣም insight የሚሰጥ መጽሐፍ ነው። ከመጀመሪያ ጀምሮ እዚህ ዓለም ላይ ያሉ በጣም ትላልቅ empire ኦች ተነስተው የነበሩትን በሙሉ እያጠና ለምን ወደ ላይ ተነሱ፣ ለምን ደግሞ fail አደረጉ፣ ኢኮኖሚያቸውስ ምን ይመስል ነበር፣ education sector ኡ ምን ይመስል ነበር፣ infrastructure እንዴት ነበር፣ እያንዳንዱን ነገር ከፋፍሎ የሚያስቀምጥ መጽሐፍ። It is shockingly good። በጣም በጣም የምወደው መጽሐፍ ነው። ብታነቡት በጣም አሪፍ ነው። ይሄ መጽሐፍ ያው ለ application ከ500 ሺህ ብር በላይ generate ለሚያደርጉ መጽሐፍ suggest ላድርገው እንጂ ሁላችሁም ብታነቡት ልትጠቀሙበት የምትችሉበት መጽሐፍ። ሶስተኛው መጽሐፍ The World Is Flat የሚል መጽሐፍ። በአጭሩ ሌላ ነገር ውስጥ እንዳትገቡ፣ መሬት ጠፍጣፋ ነች ምናምን ሊለው ማይክ ምናምን እንዳትሉ። በእርግጥ ሌላ ጊዜ አወራለሁ ስለዚህ ጉዳይ። Okay፣ ሌላ ጊዜ አወራለሁ። The World Is Flat የሚለው መጽሐፍ ግን ዓለም ላይ ያለው globalization፣ አሁን ላይ ያለው digital economy ዓለምን level እያደረጋት ነው የሚል ነው። So የትም ሀገር ያለ ሰው ከአንዳንድ factor ኦች ውጪ economic opportunity ያለው እያለ ነው። So የትም ዓለም ላይ ብንሆን already leveled ነን እያለ ነው። Specially ኢትዮጵያ ውስጥ ያለን ሰዎች ስለምናማርር ይህንን መጽሐፍ ብናነበው የትም ዓለም ላይ ሄደን invest ልናደርግ እንደምንችል፣ ዓለም ላይ ያለው globally ያለው phenomena ምን ይመስላል የሚለውን በጣም በቀላሉ የሚያሳየን መጽሐፍ ነው። ከዛም በላይ ደግሞ ሌሎች ዓለማት ላይ ያሉትን potential ኢንቨስትመንቶች፣ opportunity ዎች ከሀገር ወጣ ብለን እንድናስብ የሚያደርገ ነው። እኛ ሀገር ያሉ ብዙ ሀብታሞች ከሀገር ውጭ ቢዝነስ የላቸው፣ ከሀገር ውጭ ልጆቻቸውን ያስተምራሉ ወይ ያሳድጋሉ እንጂ ብዙዎቻቸው ወደ ውጭ ሄደው ቢዝነስ ላይ invest ማድረግ፣ opportunity ዎችን መፍጠር ብዙ አያስቡም። ይሄ መጽሐፍ ግን ብታነቡት በጣም በአጭር ጊዜ ውስጥ ቢዝነሳችሁ international መሆን ይችላል። እኔም እንግዲህ መጽሐፍ በጣም apply ለማድረግ እየሞከርኩኝ ነው ያለሁት አሁን ላይ። After all በጣም ብዙ መጽሐፎች ናቸው suggest ባደርጋችሁ ደስ የሚለኝ፣ በጣም በጣም ብዙ መጽሐፎች አሉ። አሁን እንኳን ይሄን ቪዲዮ እየሰራ አእምሮዬን ኧረ ይሄ መጽሐፍማ suggest አርግ አታርግ ምናምን ይለኛል። እና after all አሁን ላይ ያወራሁት just ስለ financial freedom እና ስለ ቢዝነስ ብቻ ስለሆነ ነው እንጂ ሌሎች area ዎች ላይ፣ negotiation ላይ፣ communication ላይ፣ ብዙ ነገሮች ላይ ሌሎች መጽሐፎችን suggest ማድረግ ይችል ነበር። ከምንም በላይ ግን ከምንም በላይ strongly suggest የማደርጋችሁ መጽሐፍ especially እንደኔ ለእኔ main source of information ነው ብዬ ማምነው መጽሐፍ ቅዱስን ነው፣ Bible ን ነው። ለእኔ ከላይ የጠቀስኳቸው መጽሐፎች ላይ ያለ የትኛውም አይነት principle ከ Bible ጋር የሚጋጭ ከሆነ አልቀበለውም። ለምሳሌ even ሚዲያ ላይም፣ YouTube ላይም፣ normal mainstream media ም ላይም የሚነሱ ነገሮች አሉ። ለምሳሌ የብድር ጉዳይ። እዚህ ጋር ያሉ መጽሐፎች፣ አብዛኞቹ መጽሐፎች business owner ኦች የሚሆኑ መጽሐፍ ጸሐፊዎች እነ ሮበርት ኪዮሳኪን ጨምሮ ብድርን በጣም suggest ያደርጋሉ። ያለ ብድር ሀብታም መሆን ከባድ ነው ይላሉ። መጽሐፍ ቅዱስ ላይ ግን አበዳሪ እንጂ ተበዳሪ አይደለህም ይላል። So ይሄ promise እኔን ይመለከተኛል ብዬ አስባለሁ። በ Bible ማምን ከሆነ ወይም Bible ላይ ያሉት principle ኦች እኔ ላይ እንዲፈጸሙልኝ ከፈለግኩኝ እዚህ ውስጥ ያለው promise ይመለከተኛል ብዬ አምናለሁ። So እዚህ ጋር ያሉትን principle ኦች ከ Bible ውጭ የሆኑትን አልቀበልም። ቪዲዮን እንግዲህ እዚህ ድረስ ካያችሁት ቅድም እንደተናገርኩት ለእናንተ special የሆነ giveaway አለኝ። እዚህ ጋር በጠቅሳቸው ብዬ ያሰብኳቸው መጽሐፎችንም ጨምሬ፣ እዚህ ጋር የጠቀስኳቸውንም መጽሐፎች ጨምሬ የምታገኙበትን መንገድ ነው የምሰጣችሁ በነፃ ማለት ነው። So description ላይ ግቡና የመጀመሪያው link click አድርጉት። ከዛ በኋላ ኢሜይልና ስማችሁ ሊጠይቃችሁ ይችላል። እሱን ከሰጣችሁ በኋላ እዚህ ጋር የነገርኳችሁ መጽሐፎች እንዲሁም ደግሞ ሌሎች ተጨማሪ የኔን best ናቸው ብዬ ማስባቸው list ኦች የያዘ ሙሉ document ታገኛላችሁ። So get your giveaway፣ እሱን ተጠቀሙበት፣ አንብቡት። ከዚህ ቪዲዮ ላይ ደግሞ የወደዳችሁትና የተመቻችሁን ነገር comment ላይ አስቀምጡልኝ። ይህንን ቪዲዮም like አድርጉት፣ ለሌሎች ሰዎችም share አድርጉላቸው። ቅድም መጀመሪያ ላይ ስነግራችሁ መጽሐፍቶችን ከማንበቤ በፊት just review ወይ summary አያለው ብያችሁ ነበረ። ከዚህ በፊት የሰራሁት አንድ የመጽሐፍ review አለ፣ 4 Hour Work Week የሚለው። ስለዚህ እሱም መጽሐፍ ከማንበባችሁ በፊት ምን ይመስላል የሚለውን ማየት ከፈለጋችሁ እዚህ ጋር ቪዲዮ አለላችሁ፣ እዛ እንገናኝ።